የኢትዮጵያና የሶማሊያ ፍጥጫ በተባበሩት መንግስታት ድርጅት። ከ190 የሚልቁ የአባል ሀገራቱ መሪዎችና የተለያዩ ቀጠናዊና ዓለም አቀፋዊ ተቋማት አመራሮችን በአሜሪካ ኒውዮርክ ያገናኘው የተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ በፍቅር የወደቁ ወዳጅ ሀገራትን ጨምሮ በቅራኔዎችና የእርስ በርስ ሽኩቻ ተሞልተው ቃላት የሚወራወሩትን እንዲሁም በጠላትነት ተፈራርጀው ጦር ተማዘው ለመጠፋፋት የሚፈላለጉ ሀገራት መሪዎችን አገናኝቷል። ለዚህም ከእስራኤል እስከ ፍልስጤም፣ ከኢራን እስከ አሜሪካ፣ ከሩሲያ እስከ ዩክሬን፣ ከአሜሪካ እስከ ሩሲያ ያሉትን ጨምሮ ሌሎችንም ሀገራት በዝርዝር ለመጥቀስ ለማስቀመጥም ይቻላል። በቃላት ጦርነት የታጀቡ ዲፕሎማሲ ቅራኔዎችን ይዘው ቂምና ጥላቻን አርግዘው በጉባኤው የተገናኙ ሀገራት መሪዎችም ጥቂት አይደሉም። ከነዚህም መካከል መካረሩን በቀጠለ መጎራበጥ ውስጥ ሆነው የሚገኙት ኢትዮጵያና ሶማሊያ የሚጠቀሱ ናቸው። ኢትዮጵያ በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በተመራ ልዑክ፣ ሶማሊያ ደግሞ በጠቅላይ ሚኒስትር ሐምዛ አብዲ ባሬ በተመራ ልዑክ ተወክለውም ከተጀመረ ቀናትን ባስቆጠረውና እስከ ነገ በስቲያ ሰኞ በሚቀጥለው ዓለም አቀፍ ጉባኤው ላይ ተገናኝተዋል። በተለይም የጉባኤው አካል ሆነው ጎን ለጎን የሚካሄዱት የክርክር መድረኮች በተካረረ የቃላት ጦርነትና ጎራ በለየ አሰላለፍ ውስጥ የሚገኙትን የሁለቱን ሀገራት ልዑካን በግንባር አገናኝተው አንዱን ከአንዱ ፊት ለፊት ያፋጠጡ ወሳኝ አጋጣሚዎችም ሆነዋል። የሚመሯቸውን ቡድኖች ወክለው በክርክር መድረኮቹ የተገኙት የልዑካን ቡድኑ መሪዎችም እርስ በርስ እያወዛገቧቸው ያሉ ጉዳዮችን የተመለከተ ንግግርን አድርገው ስለ ጉዳያቸው ስላላቸው ሀሳብም ለማስረዳት ሞክረዋል። በመድረኩ ተገኝተው ኢትዮጵያ ለዓለም ሰላምና ደህንነት መጠበቅ ስላላት ቁርጠኝነት ያነሱት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም የተባበሩት መንግስታት ድርጅት አቅሙን በሚፈታተኑ ችግሮች ውስጥ መሆኑን ገልጸው ወደ ባለብዙ ወገን ግንኙነቶች እንመለስና እንተባበር ሲሉ ለአባል ሀገራቱ ጥሪ አቅርበዋል። ጦር መሳሪያዎችን ለመታጠቅ የሚደረግ እሽቅድምድም፣ አስከፊ ድህነት፣ ኢፍትሐዊነት፣ የአየር ንብረት ለውጥ የተባበሩት መንግስታት ድርጅትንና የአባል ሀገራቱን ትኩረት የሚሹ መሰናክሎች መሆናቸውን በመጠቆምም በዚህ ረገድ ኢትዮጵያ እየሰራችው ስላለው ስራም አስረድተዋል። ወደ ሙሉ የኢኮኖሚ ማሻሻያ ትግበራ ከመግባት ባለፈም በአረንጓዴ አሻራ ትግበራ የሀገሪቱን የደን ሽፋን ከ3% ወደ 24% ከፍ ማድረግ መቻሉንም ገልጸዋል። ተግባሩ የአየር ንብረት ለውጥን ለመከላከል በሚደረገው ጥረት ጉልህ ሚና እንደሚኖረው በመግለጽም ዓለም አቀፉ ማህበረሰብ ሁለንተናዊ ድጋፍን እንዲያደርግ ነው አምባሳደር ታዬ አጽቀሥላሴ የጠየቁት። በቀጠናዊ ጉዳዮች ዙሪያ ባተኮረው የንግግር ክፍላቸው ደግሞ ኢትዮጵያ ከናይል ወንዝ ተፋሰስ አባል ሀገራት ጋር በትብብር ለመስራት ስላላት ቁርጠኝነት ያነሱት አምባሳደር ታዬም የተፋሰሱ ሀገራት የፈረሙት የትብብር ማዕቀፍ ስምምነት በሚደነግገው መሰረት በፈራሚ አባል ሀገራቱ ፓርላማ ጸድቆ ወደ ናይል ወንዝ ተፋሰስ ኮሚሽን ትግበራ ሊገባም ጫፍ ላይ ስለመድረሱም ተናግረዋል። ኢትዮጵያ በቀይ ባህርና ህንድ ውቅያኖስ ያለው ደህንነት አስተማማኝ እንዲሆን በመስራትና እንደ አልሸባብ ያሉ አሸባሪና ጽንፈኛ ቡድኖችን በመዋጋት ረገድ ከባለድርሻ አካላት ጋር በትብብር ለመስራት ቁርጠኛ ስለመሆኗም ነው የውጭ ጉዳይ ሚኒስትሩ ያረጋገጡት። አሸባሪነትን በመዋጋት ረገድ የሶማሊያ ሕዝብ ያሳየውን ጽናት አድንቀው የደም ዋጋ የከፈሉ ያሏቸውን የቡሩንዲ፣ የጅቡቲ፣ የኬንያ፣ የኡጋንዳና የኢትዮጵያ ልጆች ያመሰገኑት የውጭ ጉዳይ ሚኒስትሩ የሶማሊያ መንግስት ለተከፈለለት ዋጋ ሊያመሰግን እንደሚገባ በመጠቆምም ጥሪ አቅርበዋል። ከቅርብ ጊዜያት ወዲህ በተለየ መልኩ እያንዣበቡ ያሉ ከአፍሪካ ቀንድ ውጭ ያሉ ኃይላት በቀጠናው ውጥረት ከመፍጠር እንዲታቀቡም ነው አምባሳደር ታዬ በንግግራቸው የጠየቁት።
Maritime insecurity in the Red Sea and the Indian Ocean is a source of great concern for Ethiopia.
ክቡር ፕሬዝዳንት፣ የቀይ ባህርና የህንድ ውቅያኖስ ደህንነት ጉዳይ እንደ ኢትዮጵያ ያሳስበናል። ከ120 ሚሊዮን በላይ ህዝብ ያላት ኢትዮጵያ የወጪና ገቢ ንግዷ ሙሉ በሙሉ በቀይ ባህርና በህንድ ውቅያኖስ ላይ የተመሰረተ ነው። ሆኖም ቀጣናው በግጭቶች፣ በዘረፋ፣ በሌሎችም ህገወጥ ተግባራት ጭምር እየተፈተነ ይገኛል። ባለፉት ዓመታት ኢትዮጵያ ያለመረጋጋት ምንጭ የሆኑ ችግሮችን በመዋጋት ረገድ ቁልፍ ሚናን ስትጫወት ቆይታለች። አሁንም በውሃማ አካላቱ ላይ የሚኖረውን እንቅስቃሴ ሰላማዊነት ለማረጋገጥ ከሌሎች ጋር ተቀናጅተን እንሰራለን። በሁለቱ ውሃማ አካላት በኩል የሁሉም ሀገራት እኩል ተሳትፎ የሚያስፈልገው አዲስ የማሪታይም ደህንነት እንቅስቃሴ እንደሚያስፈልግም እናምናለን። ከዚህም በላይ ሽብርተኝነት በቀጠናው ላይ እያንዣበበ የሚገኝ ትልቅ ስጋትን ደቅኗል። አልሸባብና የውጭና የውስጥ አጋሮቹ በንጹሐንና በአፍሪካ ቀንድ ቀጠና ሰላም ላይ የጀመሩትንም ጥቃት አጠናክረው ቀጥለዋል። ከአሁን ቀደም በተከፈሉ ከባድ መስዋዕትነቶች ሽብርተኝነት ድል የተደረገባቸው ተጨባጭ ውጤቶች ተገኝተው እንደነበር ይታወቃል። ለዚህም የሶማሊያ መንግስት በቅርቡ ስለተከፈለለት ዋጋ እንደሚያመሰግን ባለሙሉ ተስፋ ነኝ።
ኢትዮጵያ ከሶማሌላንድ ጋር ስለፈጸመችው የመግባቢያ ስምምነት በንግግራቸው ያነሱት አንጋፋው ዲፕሎማት ስምምነቱ በሶማሊያ ውስጥ ያለውን ተጨባጭ የፖለቲካ ሁኔታም ከግምት ውስጥ ያስገባና በቀጠናው የተሳሰረ እድገትና ብልጽግናን ለማምጣት ያለመ ነው ብለዋል። ተመሳሳይ ስምምነቶች በሌሎች ሀገራት ካሁን ቀደም እንደተፈረሙ በማስታወስም የሶማሊያ መንግስት ውስጥ የፖለቲካ ችግሩን ለመሸፈን ካልሆነ በስተቀር ግጭት ቀስቃሽ ስራዎችን ለመስራት የሚያበቃ አንዳችም ነገር የለውም ብለዋል።
Ethiopia's memorandum of understanding with Somaliland is based on existing political dispensation in Somalia.
የኢትዮጵያና የሶማሌላንድ ስምምነት በሶማሊያ ያለውን ተጨባጭ የፖለቲካ ሁኔታ ከግምት ውስጥ በማስገባት የተፈረመ ነው። የተፈረመበት ዓላማም ቀጠናዊ እድገትና ብልጽግና ማምጣት ነው። ከአሁን ቀደምም መሰል ስምምነቶች ተደርገዋል። የሶማሊያ መንግስት የገጠመውን ውስጣዊ የፖለቲካ ቀውስ ለመሸፈን ካልሆነ በስተቀር ግጭት ለመቀስቀስ የሚያበቃ አንዳችም ምክንያት የለውም። ስለሆነም በሀገሬ ላይ የሚሰነዘሩ ተጨባጭነት የሌላቸው ውንጀላዎችን አልቀበልም። የኢትዮጵያ ስም በምንም አይነት መልኩ ከእንዲህ አይነት መሰረተ ቢስ ውንጀላዎችም ጋር ሊያያዝ አይችልም። ከዛ ይልቅ በቀጠናው ህዝቦች ላይ አደጋ የደቀኑ አሸባሪዎች በጋራ እንድንዋጋ ለሶማሊያ መንግስት ጥሪ አቀርባለሁ። ከቀጠናው ውጪ በሆኑ አካላት የሚደረጉ እንቅስቃሴዎች የኢትዮጵያን ሽብርተኝነትን የመዋጋት ቁርጠኝነት እንደማይገድቡትም ለማሳወቅ እወዳለሁ። ስለሆነም እነዚህ አካላት ከርኅራሄ አልባው ድርጊታቸው እንዲታቀቡና ዓለም አቀፉ ማህበረሰብም በእነዚህ አካላት የሚደረጉ ኃላፊነት የጎደላቸው እንቅስቃሴዎች ቀጠናውን ከሽብርተኞች ለማጽዳት በተከፈሉ ከባድ መስዋዕትነቶች የተገኙትን ውጤቶች ሊቀለብሱ እንደሚችሉ አውቆ ተጨባጭ እርምጃዎችን እንዲወስድ ጠይቃለሁ።
በክርክር መድረኩ ተገኝተው ንግግርን ያደረጉት የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬም በበኩላቸው የኢትዮጵያን እርምጃ አጣጥለዋል። ኢትዮጵያ የባህር መዳረሻ በርንና ወደብን አገኛለሁ በሚል ሽፋን ሉዓላዊ የሶማሊያ ግዛት አካል የሆነችውን ሶማሌላንድን ወደ ራሷ ለመቀላቀል እንቅስቃሴ ላይ እንደምትገኝ በማንሳትም ህገወጥና ተቀባይነት የሌለው ሲሉ እንቅስቃሴውን አጣጥለዋል። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት በሰሜናዊ ሶማሊያ ከሚንቀሳቀሱ ተገንጣይ ቡድኖች ጋር የተደረገ ህገወጥ ስምምነት እንደሆነ በመጥቀስም ከጸብ አጫሪ ድርጊቷ እንድትታቀብ አሳስበዋል። እርምጃው የተገንጣይነት እንቅስቃሴዎችን ይበልጥ የሚያቀጣጥልና በር የሚከፍት እንደሆነ የተናገሩት ጠቅላይ ሚኒስትር ሐምዛ አብዲ ባሬም አልሸባብን ለመሰሉ ጽንፈኛ ቡድኖች ደግሞ ምቹ መደላድሎችን የሚፈጥር ነው ሲሉ አስጠንቅቀዋል።
Ethiopia's aggressive maneuvers, including its controversial agreement with one of our regional administration,
የግዛታዊ አካል ከሆነ አንድ አስተዳደር ጋር አወዛጋቢ ስምምነትን ከማድረግ ባለፈ በኢትዮጵያ የሚደረጉ ህገወጥ እንቅስቃሴዎች የሶማሊያ ሉዓላዊነት የሚያዳክሙና ብሔራዊ አንድነታችንን አደጋ ላይ የሚጥሉ እንቅስቃሴዎችን የሚያበረታቱ ናቸው። እንደ ሀገር የተረጋጋ ሰላምን ለማምጣት እየጣርን ባለንበት በዚህ ወቅት የሚደረገው ይህ እንቅስቃሴ አንድነታችንን አደጋ ላይ ከመጣል ባሻገር አልሸባብን ለመሳሰሉ የሽብር ቡድኖች የፕሮፓጋንዳ ምንጭ ሆኖ እያገለገለ ይገኛል። አልሸባብ አዳዲስ አባላትን ለመመልመል እየተጠቀመበትም ነው። ይህ ደግሞ መላውን የአፍሪካ ቀንድ ቀጠና አደጋ ላይ የሚጥል ነው። ስለሆነም ሶማሊያ ሉዓላዊና ግዛታዊ አንድነቷን ለመጠበቅ እርምጃዎችን የመውሰድ መብት እንዳላት እያሳወቅኩ ኢትዮጵያ ጸብ አጫሪ ድርጊቷን እንድታቆም ስል ጥሪ አቀርባለሁ።
ዓለም አቀፉ ማህበረሰብ እንዲህ አይነቱን ድርጊት እንዲያወግዝ በመጠየቅም ኢትዮጵያ ለአፍሪካ ቀንድ ቀጠና መረጋጋት ስትል ዓለም አቀፍ ሕግጋትን እንድታከብርና የሶማሊያ ሉዓላዊነትና ግዛታዊ አንድነት እንድታከብርም ነው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ያሳሰቡት። የኢትዮጵያንና የሶማሌላንድን ስምምነት ተከትሎ ከኢትዮጵያ ጋር ከመጎራበጥ አልፋ ከባድ ፖለቲካዊና ወታደራዊ ፍጥጫ ውስጥ የምትገኘው ሶማሊያ ከአሁን በኋላ ለሰላም ማስከበር ተልእኮዎች በሚል በየግዛቶቿ የሚሰማራ የኢትዮጵያ ጦር እንደማይኖር አሳውቃም አለንልሽ ካሏት ግብጽ መሰል ሀገራት ጋር ወታደራዊ ትብብሮችን ጭምር ማድረግ መጀመሯ ይታወቃል። ሆኖም ይህ የሶማሊያ እርምጃና ከቀጠናው ውጭ የሆኑ ሀገራትን በመጋበዝ የሚደረገው እንቅስቃሴ ያልተዋጠላት ኢትዮጵያ የፕሬዚዳንት ሐሰን ሼክ መሐሙድ መንግስት ከጸብ አጫሪ እንቅስቃሴው እንዲታቀብ አሳስባ ሀገራዊ ፍላጎቷ አደጋ ላይ ሲወድቅና ግዛታዊና ሉዓላዊ አንድነቷን አደጋ ላይ የሚጥል እንቅስቃሴ ሲደረግ ዝም ብላ ልትመለከትና በቸልታ ልታለፍ እንደማትችል ማስታወቋ የሚታወስ ነው። አምባሳደር ታዬ ይህንኑ በማስመልከት ከጠቅላላ ጉባኤው ጎን ለጎን ከሚመለከታቸው ቀጠናዊና አህጉራዊ ተቋማት እንዲሁም ዓለም አቀፉ ማህበረሰብ በሚል የወል ስያሜ ከሚጠሩ አንዳንድ ሀገራት ጋር መነጋገራቸው መገለጹ አይዘነጋም።